ይህ ዘወትር እሁድ ከ7 ሰዓት ጀምሮ በኢቲቪ መዝናኛ የሚቀርበው በእኛ ፋንታ የተሰኘው ፕሮግራም ነው። የዛሬው እንግዳችሁ እንግዲህ እንደምትመለከቱት ዘሩ፣ ይቅርታ አይደለም፣ ዘሩ ሞላ ኃይል፣ እሱም አይደለም፣ እኔ ራሴ ጥላሁን ጉግሳ ነኝ። እኔ ጥላሁን ጉግሳ የተወለድኩት በአዲስ አበባ ከተማ ልዩ ስሙ አፍንጮ በር ተብሎ በሚጠራው አካባቢ ነው። የተወለድኩትም ያደግኩትም እዛው አፍንጮ በር አካባቢ ነው። የመጀመሪያ ደረጃ ትምህርቴን በወይዘሮ ቀለመወርቅ አንደኛ ደረጃ ትምህርት ቤት ነበር የዛን ጊዜ፣ እዛ ተከታትያለሁ። ሁለተኛ ደረጃ ትምህርቴን በቀድሞ ተፈሪ መኮንን ትምህርት ቤት፣ ከዛ በኋላ የተለያዩ ቦታዎች ወልዲያ አጠቃላይ ሁለተኛ ደረጃ ትምህርት ቤትም ተምሬያለሁ። በመጨረሻም የካቲት 12 ሁለተኛ ደረጃ ትምህርት ቤት ተምሬያለሁ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ገብቼ በቲያትር ትምህርት የመጀመሪያ ዲግሪን አግኝቻለሁ። ለቤተሰቤ ሁለተኛ ልጅ ነኝ። እንግዲህ እዚሁ ድረስ ነው የኔ ትውልድና እድገት።
እናመሰግናለን። እንግዲህ አንጋፋው ከያኒ አርቲስት ጥላሁን ጉግሳ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ትዝብት።
እንግዲህ ፕሮግራማችን ያው ጀምረህልናል፣ ሞቅ ደመቅ አድርገህ በአንተ በዚህ በሚያምር አስገምጋሚው ድምፅ ወደ ጥያቄዎቻችን እንሄዳለን። እንግዲህ ቀደም ብለህ ደግሞ ማናቸው ምንድን ነው የጠየቁን የሚለውን ከራሳቸው አንደበት ነው የምንሰማው። ነገር ግን እንደው ከዛ በፊት እያዋዛ ነው ትንሽ ደግሞ ስላንተም እያወራን ቆይታ እናድርግ። ምን ይመስላል?
ወርቅ ነው።
ተዘጋጅተሃል?
እንግዲህ እንደ ጥያቄው አይነት ነው፣ እንደ ጥያቄው አይነትና ሁኔታ ነው።
መልካም። እስኪ ከኔ ጥያቄዎች ልነሳ። ለመነሻ ያህል እንግዲህ ከዛሬ 8 ዓመት በፊት ነው ወደ ትምህርቱ ዓለም እንግዲህ ተመልሰህ የከፍተኛ ትምህርት መግቢያ ውጤት አምጥተህ ወደ አዲስ አበባ ዩኒቨርሲቲ በመግባት በ theatrical art የተመረቅከው። እንደው ምን ስሜት ነበረው? ትምህርትን ከረጅም ጊዜ በኋላ አቁሞ እንደገና ተመልሶ ጥላሁን ጥላሁን ከሆነ በኋላ ነው ወደ ትምህርቱ ዓለም የተመለሰውና እስቲ ምን ይመስል ነበር?
በዋናነት ይህንን ነገር ለማድረግ ያነሳሳኝ ነገር ብዙ ጊዜ የሚደረጉ ቃለ መጠይቆች ናቸው እና የሚደረጉት ቃለ መጠይቆች ወይም የሚነገሩ ነገሮች እገሌ ገሌ እንደዚህ ነው፣ የትምህርት ደረጃው እንደዚህ ነው፣ ነገር ግን እዚህ ክፍል ከደረሰ በኋላ ለጥበቡ ባለው ፍቅር ትምህርቱን አቋርጦ እንደዚህ እንደዚህ፣ ብዙ ጊዜ እነዚህ ነገሮች በተደጋጋሚ ይሰማሉና አንደኛ ይሄ ነው። ሁለተኛ ወጣቱን ትውልድ ስለ ትምህርት ብዙ ጊዜ እመክራለሁ እኔ እና መጀመሪያ ራሴ መማር አለብኝ፣ ሳይማሩ ያስተማሩ ወገኖቻችን እያልን ብዙ ጊዜ የምንናገረው ነገር የጊዜ ሁኔታ ነው እንደዛ ያደረገው። አሁን ግን available ነው ትምህርቱ፣ የትም ቦታ ላይ በቅርበት ማግኘት ይቻላል። ስለዚህ መማር አለብኝ ብዬ ወሰንኩኝና የመጨረሻውን የ ESLCE ፈተና ለመውሰድ በግሌ አስተማሪ ቀጥሬ ነው የተማርኩት እና ቢሮ ነው የተማርኩት። ሁሉንም subject ኦች revise እያደረግኩ፣ ምክንያቱም ረዥም ጊዜ ረስቸው ነው እንደገና ወደ ትምህርቱ የገባሁትና ከዘጠነኛ ክፍል ጀምሮ ያሉትን እንደገና revise እያደረግኩ ተምሬ ማትሪክ ወሰድኩ። ማትሪክ በወሰድኩበት ጊዜ አስገራሚ ውጤት ነው ያመጣው።
ነቅንቀኸው ነዋ።
ነቀነኩት። ከዛ በቀጥታ የዩኒቨርሲቲውን በር ነቅንቄው ገባሁ ማለት ነው። ይሄ ነው።
በጣም ደስ ይላል። ለብዙዎችም እንግዲህ ማስተማሪያም ነው። በተለይ ትምህርት እድሜ ሄዷል፣ እድሜ ከዚህ በኋላ መማር አልችልም ለሚሉም እንግዲህ አንተም ትልቁ ማሳያ ነህና በጣም የሚገርም
አዎ፣ አሁንም ሁለተኛ ዲግሪን ለማግኘት እንደገና ወደ ትምህርት ቤት እየሄድኩ ነው።
በጣም ደስ ይላል። እንግዲህ ደግሞ ተመርቀህ በሱ ለመገናኘት ያብቃን።
አሜን።
እንደው እኔ ያልጨርስበት ጥያቄዎቹን በርከት ያሉ ጥያቄዎች እንግዲህ ለአንተ የሚገርሙ የሚገርሙ ጥያቄዎችን አዘጋጅተው እየጠበቁን ነው።
እሺ፣
እነማን ናቸው፣ ምን ጠየቁ የሚለውን ከራሳቸው አንደበት ነው የምንሰማው።
እሺ፣ ደስ ይለኛል።
እንመልከታቸው። መልካም፣ እንግዲህ ወደ መጀመሪያው ጥያቄያችን እንሄዳለን። የመጀመሪያው ጥያቄያችን የሚሆነው የረጅም ጊዜ እንግዲህ ወዳጅ ነው። ማን ነው? ምን ጠየቀ? እንመልከተው።
ጥልሽ አንድ ሁለት ጥያቄዎች ደግሞ ከጓደኛ የሚሰነዘሩ አሉ። እንደ እናንተ አይነት አሁን አንጋፋ ልንላችሁ ከምንችለው ባለሙያዎች ደግሞ በመጽሐፍ መልክ ሌሎች ትውልድ አሁን የሚመጣው ትውልድ ቋሚ የሆነ ነገር ሊያገኝ የሚችላቸው ነገሮች ብዙ ልምዶች አሉ እናንተ ጋር። ብትጽፍ ምን ይመስልሃል? ወይስ እየተዘጋጀ ነው ወይ? በዛ ጎላ ጎላ ባለ የእጅ ጽሁፍ መቼ ነው እንደዚህ አይነት ነገሮችን ልትሰራልን የምትችለው? በማለት በራስህ ድምፅ ነው የምጠይቅህ። በዚህ በተውኔትና አካባቢዎች ላይ የምናውቃቸውን ስራዎች ሰርተሃል። ከዚህ ሌላ የምትችለው ስራ አለ ወይ? ጥላሁን ጉግሳ ሲናደድ አይቼው አላውቅም። ብዙ ጊዜ ስትናደድ አይቼ አላውቅም። ነገሮች ሲያጋጥሙህ በምንድን ነው የምታስተነፍሳቸው? ለምሳሌ ሀና ተረፈ ስትናገር ሰምቻት አውቃለሁ። ድንገት ጥለህባት የሆነ dialogue መቋቋም አቅቷት ያውቃል። አንተስ ቃለ ተውኔት ጠፍቶ ያውቅ ይሆን ወይስ እንደዚህ እንደው ድንገት ዱብዳ አጋጥመህ በምን ያው በመላኩ አሻግረኛ ነው የምታልፈው? እስቲ እንደዚህ አይነቶቹን አስተላለፎች። አሁንም የቅዱስ ጊዮርጊስ ደጋፊ ነው ወይ? ከደበሽ ተመስገን ጋር እሱ የቡና አንተ የጊዮርጊስ ሆናችሁ
እየያዝሽልኝ ነው
አዎ
ስንት አበሳ እንዳየን እናንተን ለማስታረቅ
እንዳልረሳው።
እየጻፍኩልህ ነው።
እግዚአብሔር ይፍረድ። ከዛ በተረፈ ጮሎ ጮሎ አለ ይቅር፣ ጮሎን ተውና። ከዛ በተረፈ ጥልሽ መልካሙን ሁሉ እመኝልሃለሁ። በእኛ ፋንታ የተባለውን የኢትዮጵያ ቴሌቪዥንን ፕሮግራም በመወከል ይህን ጥያቄ እንዳቀርብልህ ስለፈቀዱልኝ ከልብ አመሰግንሃለሁ። እግዜር ይስጥልኝ።
ተመለስን። እንግዲህ ሽሜ በርከት ያሉ ጠይቀዋል።
እሺ፣ አዎ፣
ይዤልሃለሁ አንድ 7 ጥያቄዎች ትውልድም እንዲያተርፍበት በመጽሐፍ መልክ እያሰብኩ ያለ ነገር አለ ወይ ወይስ እንዴት ነው ብለሃል።
በጣም የተለያዩ ለቀጣዩ ትውልድ ትምህርት ሊሆኑ የሚችሉ ነገሮች አሉ። ግን እነዚህን ሰንዶ በመጽሐፍ መልክ የማስቀመጥ ነገር or recorded ሆነው ወደ ቀጣዩ ትውልድ እንዲተላለፉ የማድረግ ነገር እስካሁን አስቤበት አላቅም። እኔ እንግዲህ ገና አሁንም እየሰራሁ ነው። ገና እሰራለሁ ብዬም አስባለሁ እንደ እግዚአብሔር ፈቃድ። So አሁን መስራት ላይ ነው እያተኮርኩ ያለሁት።
ሌላኛው እንግዲህ ጥያቄው የነበረው ጥላሁን ጉግሳ መንገሻ ሲናደድ አይቼው አላውቅም። በምን ይሆን እንግዲህ ንዴትህን፣ ሰው ነህና እንግዲህ መናደድ ይኖራል፣ በምን የምታስታግሰው ብለዋል።
ማንኛውም ሰው ይናደዳል፣ እኔም እናደዳለሁ። ሽሜ ሁልጊዜ እኔን መልካም ፊት ሰጥቶ ነው የሚቀበለኝና ከእሱ ጋር አብረን ስንውል ያንን ነገር ላያየው ይችላል እንጂ ሰው ነኝ፣ እናደዳለሁ፣ ልቆጣም እችላለሁ፣ ደግሞም እቆጣለሁ።
በምን ታስታግሰዋለህ? እንደው ቁጣህን፣ ንዴትህን እቃ ትሰብራለህ፣ ትሰባብራለህ ያገኘኸውን ነገር ወይስ?
በቃ ራሴ ምንም ነገር ሰብሬ አላቅም። ምንም ነገር አንኳኩቼ አላቅም። ራሴ ላይ ነው የሚያልቀው። እናደዳለሁ። ረዥም ጊዜ ግን ተናድጄ መቆየት አልችልም በምንም ተአምር።
ከዚህ ከሚዲያ አካባቢ ስራዎች ውጪ ሌላ ሙያ አለህ ወይ እኛም ማናውቀው ብሎሃል።
ሌላ ሙያ የለኝም። ወደፊት ግን አስባለሁ የሌላ ሙያ ባለቤት ለመሆን እየተዘጋጀሁ ነው።
የምን ይሆን ማወቅ ይቻል ይሆን?
ማወቅ ቢቻል ገበሬ ልሆን እችላለሁ።
ኦ
ገበሬ ልሆን እችላለሁ። እርሻ በጣም ያስደስተኛል። ማረስም እፈልጋለሁ። ስለዚህ ወደፊት የግብርና ባለሙያ እሆናለሁ ብዬ አስባለሁ
ስለዚህ ሌላ የተደበቀ መክሊት አለ ማለት ነው።
እንደማለት ነው። እንግዲህ ይሄ ነው ያለኝ።
የሚገርም ነው። እንጠብቃለን እንግዲህ። ቅዱስ ጊዮርጊስን ያነሳል። አሁንም የቅዱስ ጊዮርጊስ ደጋፊ ነው ወይ? አንተና ደበሽ ስንት ጊዜ ስትጣሉ ስናስታርቅ ነበር ብሏል።
አዎ፣ እኔና ደበሽ ያው እንጨቃጨቃለን እንጂ ተጣልተን አናውቅም። ጥሩ የልብ ወዳጄና ጥሩ ጓደኛዬ ጥሩ ወንድሜ ነው። ነገር ግን በቡናና በጊዮርጊስ ጉዳይ ላይ በተለይ ስታዲዮም ውስጥ ከስታዲዮም ከወጣን በኋላ ደግሞ በማግስቱ ቲያትር ቤት የሚኖረን ወሬያችን፣ ጭቅጭቃችን ይሄ ነበር። እኔ ጊዮርጊስ ደጋፊ ነኝ። አሁንም ጊዮርጊስን ነው የምደግፈው።
ቃለ ተውኔት ጠፍቶብህ ያውቃል ወይ?
ሀና ተረፈን
ሀና ተረፈን ያነሳልና አንድ dialogue ጥለህባት ከዛ በኋላ ድንብርብሮ የወጣበትንም አጋጣሚ እስኪ አጠር አድርገህ ንገረን።
ከሀና ጋር ስንሰራ ያው ከኔ ጋር ስትሰራ በጣም የምትቸገርበት ከመጠን በላይ ትስቃለች ሀና እና እኔ አልችልም ትላለች።
ይሄ ነው እንግዲህ ስቃ ሊሆን ይችላል። የቃለ ተውኔት የመጥፋት ጉዳይ እኔ በመጀመሪያ ደረጃ ስሰራ ልክ ቲያትር ሲከፈት የኔን ቃለ ተውኔት ብቻ አይደለም የማጠናው፣ the whole script ነው፣ ሙሉውን ነው የማቀው፣ የሚይዘው ሙሉውን ነው። ስለዚህ የኔ ቃለ ተውኔት ሊጠፋኝ አይችልም።
አይ መልካም። እንግዲህ የመጨረሻ የነበረው ጥያቄው ጮሌ ብሎ አነሳ። ምን ይሆን? አንተም በጣም ሳክ፣ እሱም ምን ይሆን?
አዎ፣ ትርጉም የለውም ይሄ እና እሱም ጮሎ ይለኛል፣ እኔም ጮሎ እለዋለሁ። ጮሎ የሚለውን ሰምተው የሰሙ ሰዎች መደበኛ ስሙ አደረጉትና ሰላም ሲላቸው ሰላም ጮሎ አሉት እሱ። እና ምንም ትርጉም የለውም። ዝም ብለን እኔ እና እሱ ስለምንባባልበት ነው።
ስለዚህ የእርስ በርስ መጠራሪያ ነው።
የእርስ በርስ መጠራሪያ ነው።
መልካም እንግዲህ ሽመልስ ተመልሶለታል ብዬ አስባለሁ። እነዚህ ነበሩ የእሱ ጥያቄዎች። ወደ ቀጣዩ ጥያቄያችን እንሂድ። ማን ነው ምን ጠየቀን? እንደ እስካሁኑ እንመልከተው።
እሺ ደግሞ
እሺ።
ጥሌ እንግዲህ ይህንን እድል ካገኘሁ በእኛ ፋንታ ብለዋል ባለሙያዎቹ፣ በእነሱ ፋንታ ሆኜ የምጠይቅህ ጥያቄ ነው። ከመድረክ ላይ ጠፍተሃል። መቼ ነው መድረክ ላይ የምናይህ? አሁን ብርጭቆ ውስጥ ነው የምናይህ፣ I mean በቴሌቪዥን ነው የምናይህ፣ በ screen ላይ። መቼ ነው ወደ መድረክ ተመልሰህ ያንን ሙሉ አዳራሽ ከነትንፋሹና ከነእንትኑ ልታሳየና ልትደምቅበት የምትችለው? ቤቶች ስንት ዓመት ነው የሚሄደው? I mean 50 ስንት ዓመት ነው የሚሄደው? ተው ሌላው ተው፣ 50 ስንት ዓመት ይቀጥላል እና ማያልቅበት ነው። Sitcom ነው፣ situational comedy ነው። ስለዚህ በደንብ መቀጠል ስለሚችል 50 ስንት ዓመት ይሄዳል። አንዱ ሆኖ እየተዘጋጁ ነው ወይ ተተኪዎች? በተለይ ዋና ዋናዎቹ፣ በተለይ አንተን ተተኪ ያለው ወይ የሚል ጥያቄ ለመጠየቅ እፈልጋለሁ። ራስ ቲያትር አሁን በአዲስ መልክ ይገነባል የሚል ነገር ሰምተናል። እና ራስ ቲያትርን ደግሞ ሲጀመር እናንተ ናችሁ የመጀመሪያዎቹ actor ኦች እና መድረኩ ላይ እናንተን ለማየት ነበር ያ ሁሉ ሰው ሲጋፋና ሲጋደል የነበረው። ስለዚህ እዛ ላይ ምን እያሰባችሁ ነው? እንደው አንዳንዴ እየተረሳ ስለሚሄድ generation ኑም ስለሚረሳው ራስ ቲያትር ማን ነበረ የሚሰሩት የሚለውን ለምሳሌ አሁን ጥላሁን ጉግሳ አለ፣ ደበሽ ተመስገን፣ ንጉሱ ዘውገ፣ እነ ሙሉጌታ ባልቻ፣ እነ ዓለም ፀሐይ በቀለ፣ እነ ታሪኩ ምትኩ፣ እነ አይናለም ተስፋዬ እና ደግሞ ሌሎች እነ አስቴር አለማየሁ ብዙ actor ኦች የነበሩበት ቤት ነው። እንደው የሆነ ነገር አስባችኋል? ለራስ ቲያትር ልክ ግንባታው አዲሱ ግንባታ ያ ዝናብ እየፈሰሰብን ወንበር ሲጥለን የነበረውን ምናምን ትታችሁ አሁን በጣም ዘመናዊ የሆነ አዳራሽ ይሰራል እየተባለ ነው። እሱ ላይ እናንተን የምናይበት ነገር ይኖር ይሆን? የስጋ ፍቅርህን ጓደኞች ጠቅላላ እናውቃለን። አዎ እንደው አሁን ስጋ የሌለበት ቦታ በሄሊኮፕተር ይሁን በምንም ይሁን ብቻ እዛ ቢያስቀምጡ ምንድን ነው የምታደርገው? ምን አድነህ ነው የምትበላው? አምልጠህ ነው የምትመጣው? ወይስ እኔ ጋ ደውለህ ከጨርጨር ነው የምታስመጣው?
ከመጨረሻው እንነሳ። የስጋ ፍቅርህ ስጋ የሌለበት ቦታ ብትሄድ ምንድን ነው የምትሆነው ብሏል።
ስጋ የሌለበት ቦታ ብሄድ ስጋ ያለበት ቦታ እሄዳለሁ። ሰርሽ መልሼልሃለሁ፣ አለዛ እንዳልከው እደውልልሃለሁ።
ከመድረክ ላይ ጠፍተሃል። መቼ ነው መድረክ ላይ የምናይ? እኔ እናንተ ጋር መጣ አለ። እንደውም እኔም ከፊልም ጠፍተሃል ትለኝ ነበር ብሎሃል።
አዎ ምንድነው አሁን ብዙ ነገሮች አሉ፣ ብዙ ኃላፊነቶችም አሉ። ቀደም ሲል ስንሰራ በነበረበት ጊዜ the only thing የምንፈልገው ነገር ገንዘብ አይደለም፣ ጭብጨባ፣ የህዝብ ጭብጨባ ነበረ። ቲያትር ሰርተን መጨረሻ ላይ መጋረጃው ሊዘጋ ሲል የመጨረሻ curtain call የሚባል ነገር አለ፣ እጅ መንሳት ተመልካቹን እና ከምንም በላይ ደሞዛችን እሱ ነበረ እንጂ የወር ደሞዛችን እኮ ደሞዝ አይደለም። አሁን ብዙ ኃላፊነት አለብኝ፣ ብዙ ነገር አለብኝ።
ስለዚህ ምን ያመጣልኛልም ብዬ አስባለሁ። Honestly speaking ምን ያመጣልኛል? ምንድን ነው የማገኝበት ብሰራ? የኔን ነገር አውጥቼ ልስጥ፣ ግን return እፈልጋለሁ። እሱን ነገር ሳይ ደግሞ ብዙ ተስፋ ሰጪ ነገር አላይም። ስለዚህ አስቤ በዚህ ሰዓት እመለስበታለሁ እምለው ነገር የለኝም። አሁን
ቤቶች ስንት ዓመት ነው የሚሄደው? 50 ስንት ዓመት ብለዋል። ተተኪስ አንተን የሚተካ እንደው አፍርተሃል ወይ? ሌሎቹን እያፈራህ እንደሆነ አሁን በምናየው እያየን ነው። አንተን የሚተካስ እንደው ገጸ ባህሪ አፍርተሃል ወይ?
የሁል ጊዜ እምነቴ እኔም መተካት አለብኝ ነው። አሁን ለምሳሌ ቤቶች ላይ ሰዎችን ልጆችን ስንተካ ልጆች የነበሩት አድገው ራሳቸውን ቻሉና ራሳችን በራሳችን መስራት እንችላለን፣ ከዚህ በኋላ ወደ ራሳችን ነገር ፈቀቅ እንድንል ልቀቀን አሉ። ስለዚህ መለቀቅ ነበረባቸው። አንዳንዶቹ መሸኛ አድርገን ልከናቸዋል። አንዳንዶቹ ደግሞ ዝም ብለው ቀርተዋል። በቃ ሰው ተገዶ አይሰራም። ፈቃደኛ እስከሆነ ድረስ ብቻ ነው የሚሰራው። ዞሮ ዞሮ የራሳቸውን ነገር ለማድረግ የራሳቸውን ስራ ለመስራት ሲሄዱ የነሱ ቦታ መተካት አለበት። በማን ነው የሚተካው? አሁንም በአዳዲሶች ነው። እነዚህ አዳዲሶች ደግሞ ማደግ አለባቸው። አድገው ወጥተው ትልቅ ቦታ ሲደርሱ እነሱም ደግሞ ገለል ብለው ሌሎች መተካት አለባቸው። ልክ እንደዛ ሁሉ እኔም መተካት አለብኝ።
አዎ
ያ ጊዜ ሲደርስ የዘሩን ቦታ የሚተካ ተዋናይ ተብሎ ማስታወቂያ ወጥቶ እኔም እተካለሁ። በትውልድ ቅብብሎሽ ቢቀጥል ደስ ይለኛል። እኔ ግን እስከዚህ ጊዜ ብዬ የእድሜ ጣራ ልሰጠው አልችልም።
ነው
ሰርሽ መልካም ተመኝቷል። 50 ስንት ዓመት ያን ጊዜ በጣም እርግጠኛ ነኝ እኔ ድክም ብዬ በከዘራ ቴሌቪዥኑን እያየሁ እዚህ ጋ እኔ ነበርኩ የምሰራው እያልኩኝ ያብቃኝ።
ለማለት ያብቃን።
ይሄ ነው።
አዎ እውነት ነው። እንግዲህ ስንቀጥል ደግሞ ስለ ራስ ቲያትር ይወስደናል መለስ አድርጎ እንደው ምን ታስባላችሁ ቀደምቶቹ ብሏል።
አሁን እንግዲህ እየተሰባሰብን ነው። በየ6 ወሩም ይሁን እሱ ገና አልተወሰነም። የኪነ ጥበብ ስራዎችን ለማቅረብ ተነጋግረናል፣ ወስነናል። ትልቅ የሙሉ ጊዜ ቲያትር ባይሆንም ትንንሽ አጫጭር ቲያትሮችን በመስራት በቅርብ ጊዜ ቦታውን አላውቅም የት እንደሚሆን፣ በተመረጠው ቦታው ላይ ግን እኔንም ጨምሮ stage ላይ ልንወጣ ቆርጠናል፣ ወስነናል። በቅርቡ ራስ ቲያትር በዚህ መልኩ ከህዝብ ጋር ይገናኛል ብዬ አስባለሁ።
እኛም እንግዲህ እንጠብቃለን። እንግዲህ የሰራዊትንም ጥያቄዎች ጨርሰናል፣ ተመልሶለታል ብዬ አስባለሁ። እንግዲህ ወደ ቀጣዩ ጥያቄያችን እንሂድ። ሶስተኛው ጥያቄያችን ወደ ልጅነት ጊዜ እወስድሃለሁ። ከልጅነት ጀምሮ እንግዲህ ከአንተ ጋር አንድ ሰፈር አብሮ ያደገ፣ አንድ መድረክ ላይ አብሮ የተወነ ነው። ማን ነው? እንመልከተው።
እንዴት ሰነበትክ ጥልሽ? መቼም ቀላል ጊዜ አልነበረም በህይወት ዘመናችን ያሳለፍነው። ዛሬ ደግሞ ጠያቂ ሆኜ መጥቻለሁ። ለረዥም ዓመታት በተለያየ የኪነ ጥበብ ስራዎች ላይ ሰርተሃል። ቲያትር በመተወን፣ በማስታወቂያ ስራ፣ በፊልም ስራ፣ በተለያዩ የመጽሐፍ ትረካ፣ ሌሎች ሌሎቹንም ሰርተሃል። ከነዚህ ሁሉ ይበልጥ ላንተ የሚያስደስትህ የትኛው ነው? ጥልሽ፣ የሙያ አባታችን መላኩ አሻግሬ ጋራ ቲያትር በምንሰራበት ዘመን ያው መላ ኢትዮጵያን እየዞርን እያለ ባለበት ሰዓት በአጋጣሚ አንድ ቦታ ላይ ፕሮግራም ለመዘርጋት አንተ ቀድመህ በምትጓዝበት ሰዓት ላይ የመኪና ችግር አጋጥሞ አጋጣሚ የገባህበት ሊፍት የሰጠህ ባለመኪና አስከሬን የጫነ ነበረ። ከዛ ከአስከሬን ጋር ተፋጣችሁ ነው እንግዲህ ረዥም መንገድ የተጓዝከው እና በዛ ሰዓት የተሰማህን ስሜት ለተመልካቹ ትገልጽልን።
ሰለሞን ልዑል ሰገድ ነበር። ምንድን ነው? እስኪ ከአስክሬኑ እንነሳ።
አዎ፣ እኔ አዋሽ አርባ ሄድኩኝ። አዋሽ አርባ ሄድኩት ከመተሐራ ነው።
እሺ።
መተሐራ ማታ performance አለን። ከዛ ፕሮግራም ዘርጋ ተብዬ የህዝብ ግንኙነት ስራ ሰራ ነበር እኔ፣ public relation። ለራስ ቲያትርም የህዝብ ግንኙነት ኃላፊ ሆኜ ሰርቻለሁ ከቲያትሩ ጋር። አርቲስቱ መተሐራ ተቀምጦ በሚቀጥለው ቀን አዋሽ አርባ ካምፕ ውስጥ የጦር ካምፕ አለ። እዛ ቲያትርን ሰራ ስለነበረ የከተማውንም ህዝብ ለመቀስቀስ ወደ አርባ ካምፕ ሄድኩኝ። ቀስቅሼ ተመልሼ ስመጣ በጣም እየመሸ ነው እና መሸ። እንግዲህ ማታ ደግሞ የቲያትር performance አለን መተሐራ መርቲ ውስጥ፣ አዳራሹ የነበረው መርቲ ነው። በኋላ ሊፍት ስጠይቅ እንግዲህ አንደኛ ያን ጊዜ ገና ጀማሪ ነኝ፣ የሚያውቀኝም ብዙ ሰው የለም። በመጠኑ ነው ሰው የሚያውቀኝና በመጠን የሚመጡት መኪናዎች ሁሉ ሊፍት ሊሰጡኝ ፈቃደኛ አይደሉም እና እዛው ከተማ ነዋሪ የሆኑ አንድ ማውቀው የነዳጅ ማደያ ባለቤት ነበረ። እሱም ወጥቶ እያስቆመ ሲጠይቅ በአጋጣሚ ሲያስቆመው እናንተ ጋር እዛ ስራ አለው፣ ማታ ቲያትር ያሳያል፣ እባክህ ይዘው ሂዳል። መቀመጫ የለውም፣ ተነስቷል መቀመጫው፣ ምክንያቱም አስከሬን ነው የጫንኩት ብለው ከፊት ያለው መቀመጫ ተነስቷል እና I think እንትኑ አስከሬኑ እንግዲህ እዚህ ሚኒሊክ ለምርመራ ቆይቶ እንትን ብሎ የመጣ ነው እና ከኋላ እዛ አስከሬኑ አጠገብ ያለችው ባዶ ቦታ ላይ ትሆናለህ አለኝ። አዎ ሆናለሁ አልኩትና መጀመሪያ እንደዛ አልመሰለኝም። በልጅነት እንትን ነው፣ ገና ራስ ቲያትር የገባው ሰሞን ነው፣ ብዙ አልቆየሁም፣ አመት 2 ዓመት እና ገባሁና ቁጭ አልኩኝ እና እንደዚህ ብዬ ቁጭ ብዬ እሱም እንደዚህ ተዘርግቶ ተጠቅልሏል። እርግጥ እና ቁጭ 5 ኪሎ ሜትር ፒስታ መንገድ ነው። እንትኑ ሲዘል፣ መኪናው ሲዘል እሱም አብሮ ይዘላል። እኔም እንቀሳቀሳለሁ፣ እሱ አያየኝም። እኔ መዝለሌን እኔ ግን አየዋለሁ። በጣም አስፈሪ ነው፣ አስደንጋጭ ነው።
በጣም
ሄጃለሁ። ይሄንን ነው ያለው ሰለሞን። ይሄ ትዝ ይለኛል። ገባሁ፣ ነገርኳቸው። ከዛ በኋላ በጣም በጣም የሚረብሽ ነበር ስራ ሁሉ ለመስራት።
እንዴ ይከብዳል በጣም የሚገርም ነው።
Anyway ተሰራ።
ሌላኛው እንግዲህ መለስ ሲልና ስለ አንተ ስራዎች ያነሳል። በኪነ ጥበቡ እንግዲህ አንጋፋ ከሚባሉት ውስጥ ነው በሁሉም መልክ። ለምሳሌ በማስታወቂያው ፈርቀዳጅ ከሚባሉት ከነው ጋሽ ውብሸት ቀጥሎ አንተን የመጣኸው፣ በቲያትሩም በሌላውም በሌላውም እንደው ነፍስ የትኛው ላይ ነው የምታደላው ብሎሃል።
አዎ፣ እውነት እውነት ለመናገር ከምንም በላይ ቲያትር ላይ ነፍሴ ያደላል። የኑሮ ጉዳይ ስለሆነ ነው እንጂ እኔ አሁን እንደው ኢትዮጵያ ውስጥ እንደሰለጠነው ዓለም ቢሆን፣ ሁሉ ነገራችን የተመቻቸልን የተሟላልን ቢሆን ኖሮ ሌሎቹን ነገሮች በተተኪዎች ደፍኜ እኔ የ stage performance ኡን በተወሰነ ጊዜ በተወሰነ ጊዜ በተወሰነ ጊዜ ብሰራ በጣም ደስ ይለኛል።
የመጨረሻው ጠያቂያችን አንጋፋው ከያኒ ካንተ ጋር ይህ እንግዲህ ረጅም ዘመን ጓደኛህም ጭምር ነው። ማን ነው? እንመልከተው።
እንዴት ነህልኝ ወንድሜ? ሰላም ነው? Wow እድለኛ ነኝ አንተን ለመጠየቅ በመቻሌ። 43 ዓመት ምናልባት አንተ ደግሞ ከጋሽ መላኩ ጋር ከዛ በፊት የሚያሳለፍከው አንድ ዓመት የቲያትር እድሜ አለ። ያለፉትን 44 ዓመት ቲያትር የሰራ ሰው ዛሬ በዚህ ሙያ ውስጥ ሲገኝ እስኪ ምን ይሰማሃል? ጥላሁን ልበስ ልበስ፣ ጥላሁን ልበስ፣ ጥላሁን ልበስ። ታስታውሰዋለህ ጋሽ መላኩ? Wow ድንቅ የቲያትር አባት ጋሽ መላኩን ስታስብ ጥላሁን ብዙ ነገር እናወራለን ስለ ጋሽ መላኩ። እንደው አንድ ቀን ዘመን አግኝተን እሱን የምንዘክርበት ታላቅ ነገር ብንፈጥር ያው አንተም ደስተኛ እንደሆን ካውቃለሁ እናነሳለን። እንደው በቲያትር ዘመንህ ውስጥ ሁሉ የማይጠፋ ሰው ጋሽ መላኩ ነው ብዬ አስባለሁ። እንደው ስለ ጋሽ መላኩ ምን ታስባለህ? ጥላሁን ጉግሳ መንገሻ ብዙዎች ያውቃሉ ብዬ አላስብም። ብዙ ሰዎች ጥላሁንን በቲያትር ያውቁሃል።
በኢትዮጵያ የማስታወቂያ ስራ አንተ 1985-86 የማስታወቂያ ስራ በራስህ ድርጅት እስክታቋቁም ድረስ ከዛ በፊት ለነበረው 40 ዓመታት ጋሽ ውብሸት ነበረ የማስታወቂያው አባት፣ የከበረው ታላቅ አባታችን እሱ ነበረ በማስታወቂያው ዓለም የነበረ። ከሱ ከ40 ዓመት በኋላ እንግዲህ በአንተ ዘመን ውስጥ የመጀመሪያው የማስታወቂያ ድርጅት የከፈተ ጥላሁን ጉግሳ መንገሻ ነው። ከጋሽ ውብሸት ቀጥሎ በዘመን ለነበረው ትውልድ pioneer ፈርቀዳጅ መሆኑን ብዙዎች አያውቁምና ይህንን ስታስብ ብዙ ጊዜ አትናገረውም፣ እኔ ልናገረው ብዙዎቹም ያውቁታልና፣ ስለዚህ ስለ ማስታወቂያ አጀማመርህ ብትነግረን። ከ1972 ጀምሮ ነው አይደለም ክፍለ ሀገር መጓዝ የጀመርነው? ያ ማለት ከዛሬ 42 ዓመት በፊት ማለት ነው። እና በዛ ሁሉ የክፍለ ሀገር ጉዞ ያለፉ ብዙ ነገሮች አሉ። እንደው በጣም የደነቁ ነገሮች አሉ። እንደው ለይተህ የክፍለ ሀገር ከሆነ ይህን ማንሳት አለብኝ የምትለው ነገር አለ? መቼም የምታውቀው ነው። ያቺ 13 ብር ታውቃታለህ። አንተ እንደውም እኮ ከጋሽ መላኩ ጋር እኮ በስሙኒም የቀን አበል ተንቀሳቅሳችኋል። በላጤ ብዙ ታሪክ አለ አውቃለሁ፣ ብዙ ታሪክ አለን። የዋርካ ስር ምኞትን ደግሞ ፈጽሞ የምትረሳው አይመስለኝም። መድረኩ ፈርሶ የዋርካ ስር ምኞት እየሰራን የነበረው ሁኔታ እንደዚህ አይነት incident ሲያጋጥም እንዳንተ አይነት ትላልቅ ሙያተኞች ያንን ያለፍንበት ጊዜን ታስታውሰዋለህና እሱን የምትነግረን ደስ ይለኛል። በሰራሃቸው የመሪ ተዋናይነት ስራዎች የበለጠ more ይህንን እኮ ስንሰራ ብለህ የምትለው ነገር አለ? እኔም እንዳስታውስ ራሴን ማለት ነው። የጋሽ ይልማን ቲያትር ስንሰራ ጋሽ ይልማ ቲያትሩን ራስ ቲያትር ነው አልሰራ ነው። ራስ ቲያትር፣ አይ እኔ ራስ ቲያትር ወንበራችሁ እኮ አንተ ጨረሰው እሱን የጋሽ ይልማ፣ ምክንያቱም ጋሽ ይልማ ትልቅ ደራሲ ነው እና ስሙንም ብታነሳው ብዙ ሰዎች ደስ ይላቸዋል ለማለት ነው ወንድምዬ።
ከመጨረሻው እንነሳ። ጋሽ ይልማን ያነሳል። ተግዳሮት ገጥሞኛል የምትለው የፈተነኝ የምትለው ቲያትር የቱ ነበር ብለዋል። መለስ ያደርጋል።
በጣም በጣም የጋሽ ይልማ ቲያትር አንድ ቲያትር ጽፎ ነበረና ራስ ቲያትር ለምን ራስ ቲያትር አትሰጥም ብለን ስንለው አስቸጋሪ ነው። ይልማ ሀብተየስ ትልቅ ደራሲ ነው። ብዙ ቲያትሮቹ በዚህ በኢትዮጵያ ቴሌቪዥን ያን ጊዜ ቲያትር ባልተለመደበት ጊዜ ሬዲዮኑም ቴሌቪዥኑም አብዮታዊ ዘፈንና አብዮታዊ መልእክት ብቻ በሚያስተላልፍበት ጊዜ የመጀመሪያ breakthrough ነው የጋሽ ይልማ ቲያትር። ስለዚህ ጋሽ ይልማን ትልቅ ደራሲነቱን ስለምናውቅ ያንተ ቲያትር እኛ ቲያትር ቤት ቢሰራ ስንለው አስቸጋሪ እኮ ነው ራስ ቲያትር፣ ምክንያቱም ነጠላ ይዘው ይገቡና አንዱን ጫፍ እዛ ይወረውርለትና አንዱን ጫፍ ይዞ እየቋጨ ነው ቲያትር ጋሽ ይልማና ይሄን ያህል ቲያትር ቤቱ አስቸጋሪ ነበር ለማለት ነውና ያንን አስቸጋሪ ቤት ነው መልሰን ቲያትር ቤት አድርገን እንደውም አንድ ጊዜ የሆነ እንትን ስብሰባ ተደርጎ በአንድ show ከ1250 ሰው በላይ እንዳይገባ፣ ምክንያቱም stage ኡ ላይ ሁሉ መጥተው ሰዎች ይቀመጡ ጀመር እና ከ1250 ሰው በላይ እንዳይገባ ወንበሩ 1147 ነበረ።
ተባለ።
ማለት ከታደሰ በኋላ አዲስ ወንበር ተቀይሮ ውስጡን መጠነኛ እድሳት አደረግንለት። ግን ያው ቲያትር ቤት የሚሆን አይደለም በእውነት። ስለዚህ በመፍረሱም እስማማው በዚህም ነው እና ደህና ዘመናዊ ቲያትር ቤት ሊሰራ ነው አሁን።
ሌላው እንግዲህ የ44 ዓመት የቲያትር ህይወትህን ያነሳል። ከጋሽ መላኩ ጀምሮ ከቀበሌ እስከ ራስ ቲያትር ያለውን አሁንም እስካለህበት እንደው ምን ይሰማሃል ብለዋል። ከዛ ጋር አያይዞ የፈተነኝ የምትለው ቲያትር ብለዋል።
እኔ እንደ እግዚአብሔር ፈቃድ ብዙ ቲያትሮችን ሰርቻለሁ። ብዙዎቹ ውጭ ሀገር የሚያስታውሱት ወደ ውጭ በምወጣበት ጊዜ ቀድሞ የወጡ ሰዎች የኖሩ የ stage ቲያትሮችን ነው እያነሱ የሚነግሩኝ።
በጣም ብዙ ወደ 40 ገደማ ቲያትሮችን ሰርቻለሁ። ከነዛ ውስጥ አብዛኞቹ ልበል ወይም ሙሉ በሙሉ መሪውን ገጸ ባህሪ ነው እየወከልኩ የምጫወተው እና በጣም የሚያስደስተኝና ደግሞ ሁል ጊዜ የምረካበት አንድ አይነት ገጸ ባህሪ አለመጫወቴ ነው። ከነሱ አንዱ መንገደኞች ላይ ይመስለኛል ዘመንፈስ የሚል ገጸ ባህሪ በጣም challenging ነበረ። እኔም ገብቼበታለሁ directing ውስጥ በጣም challenging የሆነ ነገር ነበረው። አሁን አንስቶ እንዲህና እንዲህ ማለት አስፈላጊ አይደለም።
ስለዚህ የፈተነህ እሱ ነው።
ላጤም እንደዚሁ ነው። ላጤ በጣም challenging ገጸ ባህሪ ነው። ምክንያቱም በጥናት በምርምርና በጥናት ላይ ተመስርቶ የተሰራ ነው። በወቅቱ በአፍሪካ ውስጥ የመጀመሪያ ብቸኛው ቲያትር ተብሎ ነበር research play በዛን ጊዜ። አሁን ግን ብዙዎች ይኖራሉ። እንኳን አፍሪካ ኢትዮጵያ ውስጥ ብዙ የ research play ዎች አሉ። ያን ጊዜ ግን አልነበረም።
ላጤን ስታነሳ የዋርካ ስር ምኞትም ትዝ አለኝና መድረክ ላይ የሰራችሁ የወደቃችሁበት አጋጣሚ መድረኩ እስኪ እሱን
እሱ ደግሞ ምንድን ነው፣ አንድ ጊዜ ስንሰራ stage ላይ ሆነን የተወሰንን ሰዎች፣ እኔ ደግሞ ያን ጊዜ በጣም ጅል የሆነ ገጸ ባህሪ ነበረ ወክዬ የምሰራው። በጣም ጅል፣ ከጅልነቱ የተነሳ አንዳንዴ ሚስቱ እንኳን የትኛዋ እንደሆነች ትጠፋዋለች። እና እንደዛ አይነት ገጸ ባህሪ ነበር የምሰራው። ቁምጣውን እንደዚህ በማንገቻ እንደዚህ ይዞ ነው የሚሰራው። ምክንያቱም ቁምጣው ስፋቱ 50 ምናምን ነው እና ድንኳን ነው እንጂ ቁምጣ አይደለም፣ ወልቆ ነው የሚሄደው። እና እንዲህ በማንገቻ አንጠልጥሎ አንድ ሶስት አራት አይነት ቀለም ያለው እጀ ጠባብ አድርጎ የራሱን ፎቶና በዚህ እጁ እንትኑን ነው መቀነቱን በዚህ ይዞና stage ላይ ያለን ቤቱ መውደቅ ጀመረ። እንዴ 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 አልን። ምንም ምርጫ የለም። ብናየው መጋረጃ አይዘጉልንም፣ ready አልነበሩም። እና እያየን እያየን መጣ ላያችን ላይ ሊተኛ ሲል በቃ ጮህኩ እኔ፣ አባባ አባባ ጅል ነው ብሎ ቤቴን አፈረሱብኝ፣ ቶሎ ናልኝ ምናምን ስል መጋረጃውን ዘጉት። ቤቱ እንደወደቀ conscious ሆኖ ማለት ነው አወቁ። መጋረጃ የሚሰሩ ሰዎች ዘጉ። ተዘጋ። ቤቱ እንደገና ተስተካክሎ ተሰራ፣ አለቀ። ከዛ ጀመርን፣ ሰራን ሰራን ሰራን፣ አለቀ። በቃ ጥሩ ነበረ። ምንም ችግር አልተፈጠረም። አስታውሳለሁ። እውነቱን ነው ደበሽ።
መልካም ቀጥላለን። ሌላኛው ደበሽ ያነሳው በተለይ ማስታወቂያን ያነሳል። ከጋሽ ውብሸት ቀጥሎ ከ40 ዓመት በኋላ እንግዲህ የተረከብከው አንተ ነህ። ፈርቀዳጅ ከሚባሉት ውስጥ የመጀመሪያ የማስታወቂያ ድርጅት በግል የከፈትከው ከሳቸው ቀጥሎ አንተ ነህና አሁን ላሉት የማስታወቂያ ሙያተኞችም ትልቁ ሚና ወስደሃል። እንደው ምን ይመስል ነበር አጀማመርህ ብለዋል።
እሱም በጣም ከባድ ነበር። እኔ ከጋሽ ውብሸት ጋር መስራት የጀመርኩት እግሬ ራስ ቲያትር በረገጠበት ጊዜ ነው። መጥቶ ቲያትር አየ። ከዛ ድምፅህ ጥሩ ነው፣ እስቲ ማስታወቂያ ትሰራለህ ብሎ ቁጥር ሰጠኝ። ደውል ብሎ የቢሮ ቁጥሩን። ከዛ ቢሮ ደወልኩ፣ ጠራኝ። እሱ ያሰራኝ ጀመር። እንግዲህ እኔ ራስ ቲያትር የሄድኩት 1972 ዓመተ ምህረት ነው ራስ ቲያትር ስራ የጀመርኩት 72 መጨረሻ ነሐሴ፣ ሐምሌ or ነሐሴ፣ ከዛን ጊዜ ጀምሮ ነው። ወዲያው ነው ጋሽ ውብሸት ያገኘኝ። ከዛ ከጋሽ ውብሸት ጋር አብረን መስራት ጀመርን። ብዙ ኃላፊነትም እየሰጠ ያሰራኝ ነበር። ከዛ ከሱ ብዙ ነገር ተማርኩኝና ደበሽ እንዳለው በ1986 ዓመተ ምህረት የራሴን የማስታወቂያ ድርጅት ከፍቼ በራሴ መስራት ጀመርኩ ማለት ነው። ከጋሽ ውብሸት ቀጥሎ በእርግጥም ሁለተኛው የማስታወቂያ ድርጅት፣ ሌሎች የህትመት የምናምን ድርጅቶች ሊኖሩ ይችላሉ፣ አሉ፣ ነበሩ፣ ሞልተዋል። በዛን ጊዜ የማስታወቂያ ድርጅት ሁለተኛው የኔ ድርጅት እንደሆነ አውቃለሁ። Senior ነኝ፣ አባት ነኝ አልልም። እኔ በቃ ስሰራ ኖሬያለሁ።
ነህም እንጂ ነህም እኮ አዎ፣ እውነት ነው።
ሌሎች ደግሞ እየሰሩ ነው። በጣም በተሻለ ሁኔታ እየመጡ ነው። በጣም በተሻለ ሁኔታ እየሰሩ ነው። እግዚአብሔር ይመስገን።
ደስ ይላል።
ይሄ ነው
ተከታዮችንም ማፍራት በራሱ እኮ ደስ ይላል።
በጣም።
ሌላው እንግዲህ የመጨረሻ የሚሆነው ጥያቄያችን በደበሽ የቀን ውሎ አበልህ ስሙኒ ነበረ። ቲያትር ስንሰራ በ4 ብር ሁሉ እየሄድን ነበር ብሏል። እስኪ እሷን አጠር አድርገህ ንገረንና እናጠቃልላለን።
ያው በጊዜው ገንዘብ በጣም ችግር ነበረ እና በግላችን ነበር የምንሰራው። በግል ስንሰራ ብዙ ጊዜ ገንዘብ እንደ ልብ አይገኝም። የመጀመሪያ ስንንቀሳቀስ ከጋሽ መላኩም ጋር በነበርን ጊዜ ስንንቀሳቀስ ምንም ገንዘብ አልነበረንም። ስንሄድ ዘመናዊ ቲያትርን ኢትዮጵያ ውስጥ ያስተዋወቀ የመጀመሪያው ትልቅ ኢትዮጵያዊ ነው። ግን ያሳዝናል። በነበረው ነገር ልክ ያልታወሰ፣ በነበረው ልክ ያልተነገረለት ሰው ነው። እንግዲህ ብዙዎች ይህንን ስለሚሉ ነው እኔ ይህንን ያልኩት። እኔ ከንትን በኋላ በህይወቴ ስኖር መስራት ነው የማስበው። ካለፍኩ በኋላ በዚህ ታሰባለሁ። ስሜ መጠሪያ ነው፣ ብዙ አይጨንቀኝም። ይሄኔ ስሜ ተጠራ አልተጠራ እኔ ካለፍኩ በኋላ ምን፣ በህይወት ዘመኔ እያለሁ ግን መስራት ያለብኝን መስራት አለብኝ ብዬ አምናለሁ። ግን እንደ ጋሽ መላኩ አይነት ሰው ታሪክ አለውና መታወስ መጠራት አለበት።
እውነት ነው።
የሱ ስራ መነገር መቻል አለበት ብዬ አምናለሁ።
መልካም። ፕሮግራማችን ከማጠናቀቃችን በፊት ቀደም ብዬም እንዳልኩት ስለ አንተ ጓደኞች፣ ወዳጆች ምን አሉ የሚለውን ከራሳቸው አንደበት እንስማና እናጠናቀቃለን። እሺ፣ ወደ እነሱ እንሂድ።
ከጥልሽ ጋር መቼ እንደተዋወቅን ማስታወስ ይቸግረኛል ረጅም ጊዜ ስለሆነ፣ ግን በጣም የተቀራረብነው ሻሎም ስቱዲዮ በምንሰራበት ጊዜ ነበረ። I think ከዛ በፊትም ሰርጉ ላይ ፕሮቶኮል ነበርኩ እኔ ሄለንን ሲያገባ።
ጥላሁን ጉግሳ ጋር የምንተዋወቀው በ1980 ዓመተ ምህረት ነው በእኛ አቆጣጠር። በፊትም እንደ audience አውቀዋለሁ።
ራስ ቲያትር እኔ 1971 መጨረሻ አካባቢ ነው የመጣሁትኝ። ጥላሁን ከጋሽ መላኩ ጋር ይሰራ ነበር፣ ቲያትሮች ይሰራል። ከዛ በፊትም ሀገር ፍቅር ሰርቷል። ደቤ ያመጣው ለመጀመሪያ ጊዜ የቴሌቪዥን ቲያትር የሰራነው ሶስታችን አንተስ የምትል የ30 ደቂቃ የተስፋዬ ለማ ቲያትር ነች። ሶስታችን የሰራናት 1973።
እሱም ወደ ቲያትር ህይወት እኔም ወደ ቲያትር ህይወት የገባ ነው። አርቲስት መላኩ አሻግሬ በአንድ ቀበሌ ውስጥ አብሮ ከኛ ጋር ይኖር ነበረ። አርቲስት መላኩ አሻግሬ ወጣቶችን ወደ አንድ በወጣት ማህበር አሰባስቦ ባሰለጠነበት ሰዓት ላይ ለእኛ ስልጠና ሰጠን አንድ ላይ። ከዛ በኋላ እንግዲህ ጓደኝነቱ እየጠነከረ እየጠነከረ ከዛ አልፎ ቤተሰባዊ ግንኙነታችን የበለጠ እየጨመረ እኔም ጋብቻ ስፈጽም አንደኛ ሚዜ ነበረ። ይሄ እንግዲህ የምነግርሽ ከ1972 ዓመተ ምህረት ጀምሮ ያለ ግንኙነት ነው።
Mentor ኤ ለእኔ በተለይ በማስታወቂያ ላይ እንትኔ ነውና በጣም ደስ የሚል ባለሙያ ነው። መድረክ ላይ ነው የማውቀው። መድረክ ላይ የዛን ጊዜ ዛሬውን ያድርገውና ራስ ቲያትር እነ ጥላሁን ሲሰሩ almost ተክለ ሃይማኖት አካባቢ ይደርስ ነበረ ሰልፉ።
ጸጋ ያለው ተዋናይ ነው ማለት ይችላል። ጸጋ ያለው ባለሙያ ማለት ነው የምችለው። ምክንያቱም ከጥላሁን ጉግሳ በዛን ጊዜ አሁን ራስ ቲያትር በጣም እየነገሱ የነበረበት ዘመናት አሉ። እንግዲህ በየአንዳንዱ የስራ ዘርፍ የሆነ ወርቃማ የሚባሉ ጊዜያት አሉ። በነዛ ጊዜያት በጣም ገናን የነበረ ሰው ነው። የአዲሱ አባት የሚባል ተከታታይ ድራማ ነበረ ሬዲዮ ላይ የሚሰሩት፣ ኢትዮጵያ ሬዲዮ ላይ እነ መዓዛ ብሩ እንደዚህ ይሰሩ፣ እነ ተፈሪ አለሙ እንደዚህ የሚሰሩበት በነበረበት ጊዜ ላይ የእሁድ ፕሮግራም ላይ ይቀርቡ ከነበሩ ስራዎች የሚያቀርቡበት ጊዜ ነበረ። ትረካዎች ያቀርባል።
ተስፋ አይቆርጥም እስከ መጨረሻው።
ሁሉንም በየልካቸው ታደንቂያለሽ፣ ግን ጥላሁን ሲመጣ totally ይቀይረዋል vibe ኡን እና እንትኑን እና በጣም እንትን ነበረ፣ ደስ ይላል። እና ሙያዊ እንትኑ ከፍ ያለ ነው በቲያትር ላይ።
ጥላሁን በተፈጥሮ serious የሆነ ሰው ነው። ሲጫወት ልክ የለውም መቼም ያው ዘመናችንን አስቢው። ድምፅን ጉልበት ታውቂያለሽ። ሰዎች እርግጥ እንደ ይሄ በሚያስቡት ሳይሆን በራሱ ጉዳይ በሚሰራው ነገር ላይ serious ነው። በቃ serious ነው። እንድታልፊውም ሊያልፍሽም አይፈልግም።
በጣም ብርቱ፣ ነገሮች ቶሎ ይገቡታል። ነገሮችን ለመግለጽ ምንም የማይቸገር ሰው ነው። በቲያትር analyze አድርጎ ምንም አንዱ ከአንዱ ጋር የማይመሳሰሉ አድርጎ በማትረሹ ሁኔታ እና ቅልል አድርጎ ነው የሚሰራው።
ጥላሁንን ሳስበው በጥላሁን ውስጥ መላኩ አሻግሬን ይታየኛል ወይም አስበዋለሁ። መላኩ አሻግሬ በዚህ በቲያትር ሙያ ብዙ ወጣቶችን አፍርቷል፣ ብዙ ስራ ሰርቷል። ጥላሁን ከዛ ከመላኩ አሻግሬ የወረሰው ነገር ይመስለኛል። አንደኛ ለሙያው ዋጋ ከፍሏል። ለቲያትር በተለይ ልዩ አቅም አለው ማለት እችላለሁ።
እና ትልቅ አንጋፋ ባለሙያ ነው። ለዚህ የተፈጠረ ነው የሚመስለኝ እኔ።
እኔ ጥላሁን ማስታወቂያ ሲሰራ ነው፣ ጋሽ ውብሸት ነው senior፣ ግን ጋሽ ውብሸት የሚደፈር አይነትም አይመስለኝም። እሱ ድምፁም እንደዚህ አቢሲኒያ የትጓ ምናምን እያለ እሱን ማግኘትም የሚቻል አይመስለኝም ነበር ብዙ። እና ደግሞ dramatic የሆነ ነገር አይጫወትም ጋሽ ውብሸት፣ በድምፁ ነው የሚሰራው። Production የእሱ ነው ግን እና ጥላሁን ግን ይሰራ ነበረ ማስታወቂያ፣ እኛ ወደ ማስታወቂያ ከመግባታችን በፊት። እና እዛ ላይ በጣም ደስ የሚል ደስ ደስ የሚሉ ማስታወቂያ ይሰራል። Dramatic የሆኑ ማስታወቂያዎች። ጥላሁን ይህንን ቪዲዮ ስታይ የምትለውን በል፣ dramatic ነገሩን ደግሞ በሌላ መልክ ደግሞ እኛ ደግሞ ይዘን አስቀጠልን።
ጥላሁን እንደዛው ጉልበታም ነው። በቃ ጉልበታም ነው።
የተለያዩ ገጸ ባህሪያትን ወዲያው የመቀያየር እንደዚህ አድርጎ የመስራት ችሎታ አለው። መድገም ላይ አይቸገርም። ያንኑ ነገር አንዳንዴ ይሰለችና ወደ ሰውየውነት ይመጣል፣ ወደ ተዋናዩ። እሱ ከዛ ገጸ ባህሪ ምንም ነገር እንዲህ ሽርፍ ብሎ አይወጣም እና በብዙ ስራዎች ላይ የማይፎርሽ ሰው ነው። ቲያትሮቹ ላይ፣ አጫጭር ጭውውቶቹ ላይ፣ ማስታወቂያ እንኳን አሁን ድረስ የሚነገርለት አለ። ዋናው ነገር ማምለጥ ነው፣ ለጫማው በኋላ ይታሰብለታል የሚል ከሚታወቁ ማስታወቂያዎች መካከል እንደ ምንድን ነው እንደ ግስ ነው የሚባለው ይሄ እንደ ብቻ ተውላጠ ይሁን ምናምን እንደዛ ነገር አሁን ወደ ገደለው የሌለ ደረጀ እንደዛ የሚታወስ ነገር ያለው ባለሙያ ነው።
ከሙያ አኳያ ተጋግዘሽ አንድን ነገር እንድትወጭ የማድረግ አቅም አለው። ይሄ ልዩ ያደርገዋል። ተጋግዘሽ በቃ ዳር ድረስ አብሮሽ ይጓዛል፣ ያበረታሻል። በዚህ አደንቀዋለሁ በጣም።
ከመጣ የተደበረም ስሜት ይሁን የተጨማተረ መንፈስ የሚሆን ምናምን እነሱን ፈታ አድርጎ ነው የሚሄደው።
ጥሩ የማህበራዊ ህይወት አለው። ብዙ የሚጨናነቅ ህይወት የለውም።
ለአንድ ተዋናይ የሚያስፈልጉት ይሄ አለመወፈር፣ ሸንቀጥ ያለ መሆን፣ ጥሩ ድምፅ አለው፣ ጆሮ ገብ ድምፅ አለው።
እድሜ ብዙ በልጦኝ አይደለም እንግዲህ በዛ ዘመን በአስተሳሰብ ይበልጠኛል ብዬ አስባለሁ። በዛ ዘመን አሁን ነው ሳስበው እና ብዙ እኛ ትኩረት ለምንሰጠው ነገር ጥላሁን ትንሽ የመቅደም ነገር እንደነበረው አስታውሳለሁ።
ጮክ ብሎ ነው የሚናገረው ብዙ ጊዜ። እንደውም እኔ እለዋለሁ ብዙ ጊዜ አሁን ልክ የሆነ እንትን ነው የሚመስለው፣ አዋጅ ነው የሚመስለው።
ከልቡ ነው አንድን ነገር ሲያደርገው። ይሄ የችላ የችላ አይነት የፈዘዘ ወይም passive የምትይው ነገር የለም። Active ሰው ነው፣ ንቁ ሰው ነው። ነገሮችን እንደዚህ ነገር ነው የሚያስኬዳቸው። ሲጽፍ ድምቅ አድርጎ ነው የሚጽፈው፣ ጎላ ጎላ አድርጎ ነው የሚጽፋቸው። የእጅ ጽሁፉን ስትመለከች
ጥላሁን ላለመደ ሰው ምናልባት የመጀመሪያዎቹ ደቂቃዎች ላይ ደንግጦ ሊሸሸውም ይችላል። ቁጣ ነው የሚመስለው ንግግሩ፣ ጮክ ብሎ ነው የሚናገረው።
እሰራለሁ ካለ ይሰራል። በቃ ይሄ marketing ውስጥ market ኡ ላይ ያዋጣል አያዋጣም፣ እንትኑ ላይ እንዴት ነው ወደዚህ ነው ወደዚያ ነው የሚለው ነገር የለም። በቃ ይዞ ነው በደንብ የሚሰራው። ለምሳሌ ብዙ play ዎች ሰርቷል። በሱ ላይ ጎበዝ ነው። ቤቶችን ምሳሌ ማድረግ ይቻላል። እንግዲህ ረጅም ዓመት ቤቶችን ሲሰራ ቆይቷል።
ለሰው ዋጋ ይከፍላል። በጣም እውነቴን ነው የምነግርሽ። ይሄ ዝም ብሎ የ interview ጉዳይ አይደለም። ዋጋ ይከፍላል። አውቃለሁ በጣም።
ጠንካራ ነው። ራሱን ሙያው የኛ ሙያ የዚህ art ምናምን ሙያ ይከፍላል ካሰኙት ሰዎች አንዱ እሱ ነው። በከበሬታም financially ም ጥላሁን አንዱ ነው።
በስርዓት ነገሮችን የማየት አቅም አለው። እኔ ድሮ emotional በምንሆንበት ነገር ላይ ጥላሁን emotional ሆኖ አታገኘው።
ብዙ እንዲህ ቢያደርግ የምለው ነገር የለኝም። ይዞት ቢሄድ ነው ደስ የሚለኝ እኔ ያለውን ነገር።
የመላኩ አሻግሬ ልጆች ተብለን እኛ እንደተነገረና እንደተጠራ ነው። እሱም የጥላሁን ጉግሳ ልጆች ተብለው የሚጠሩበትን ሙያተኞች የሚያፈራበትን መንገድ አሁን ከዚህ በኋላ ባለው ልምድ በነበረው ባካበተው ልምድ በዛ ልክ አስፍቶት ቢሄድ ደስ ይለኛል።
በተቻለው መጠን ውስጡ ላለው ለዚህ ታላቅ ለሚያስበው ራዕይ እሱም ራሱን ቢያዘጋጅ የበለጠ ደስ ይለኛል። ምጡን ስለማቀው ማለት ነው። ከአንተ ብዙ ስለምጠብቅ።
ብዙ ተቀባይነት ያላቸውን ስራዎች ለሰሩ ሰዎች የምመኝላቸው ነገር ምንድነው? አንድ እንደ መታሰቢያ የሚሆን፣ እንደ መታሰቢያ ስልሽ አሁን ለምሳሌ ትምህርት ቤቶች ሊሆኑ ይችላሉ፣ መንገድ ሊሆን ይችላል።
እኛ ጋር ትንሽ ወደ ሌሎቹ ስራዎች ወይም ወደ ፖለቲካው ነገር እናመዝናለን። ጥሩ ነው፣ ችግር የለውም እሱ ላይ። ግን እነዚህኞቹም ደግሞ አብረው የሚታወሱ ቢሆኑ ቢኖር በጣም በጣም ደስ ይለናል። ግን ለጥልሽ ብቻም ሳይሆን ለሌሎችም አሉ። አሁን እነ ወጋየሁ ንጋቱ ምን አላቸው? እነ ብዙነሽ በቀለ ምን አላቸው? ቁጭ ብለን ብናስባቸው እንደዚህ አይነት ብዙ ነገሮች ሊደረጉ የሚችሉ በቂ ነገር አለ።
በውስጡ ብዙ የሚያስበው ነገር ስላለ እሱ ተሳክቶለት ማየት እፈልጋለሁ።
እግዚአብሔር ዘመን ይስጥ ነው የምለው።
ሙሉ ጤንነት፣ ሙሉ ሰላም ኖሮት በቀጣይ ረጅም ዘመን እንደዚሁ እንደደመቀ እንዲኖር እመኝለታለሁ።
እግዚአብሔር አንተን በዛ ሁሉ ዘመን ውስጥ ወንድምም ጓደኛም አድርጎ ስለሰጠኝ ስለ እውነት ነው። ይኸው በሚያው ሰው ሁሉ ፊት ወንድምዬ እወድሃለሁ፣ አከብርሃለሁ። ያንተንም የቤተሰቦችህንም ዘመን ይባርክ።
ጥሌ በጣም ነው የምወድህ፣ በጣም ነው የማከብርህ። ቀኝ እጃችን እንደሆንክ ነገም እንድትቀጥል እንወድሃለን። ሳቅህ ከፊትህ ላይ አይጠፋብን፣ ደማቅ እንደሆንክ እንድትቀጥል መልካም ምኞቴን እገልጻለሁ።
እግዚአብሔር ለዚህ ስላበቃን እድሜ ሰጥቶ እጅግ በጣም ደስተኛ ነኝ። አሁንም ረዥም እድሜና ጤና እንዲሰጥ ከነ ቤተሰብ ምኞቴ ነው።
ያንተ ወዳጅ በመሆኔ ብዙ የተጠቀምኩ ሰው ነኝና ወንድሜ ጓደኛዬ ብዬ ስጠራህ ኩራትና ክብር ይሰማኛል። እግዚአብሔር ይባርክህ። ቤተሰብህን፣ ልጆችህን፣ ትዳርህን ሁሉ እግዚአብሔር ይባርክልህ። ስራህን እግዚአብሔር ይባርክልህ። የምትወዳት የምንወዳት ሀገራችንን እግዚአብሔር ይባርክልን፣ ይጠብቀን። ይህን እልሃለሁ።
ተመለስን። እንዴት አገኘኸው ዝግጅታችንን?
እግዚአብሔር ይመስገን።
አይዞህ፣ ትንሽ ረበሽ ያደርጋል አይደል?
በጣም የምወዳቸው ሰዎች ናቸው። በእውነት እንደዚህ የምገልጻቸው ሰዎች አይደሉም። ግን ያሉኝን ያህል ነኝ ወይ ብዬ ራሴን እንድጠይቅ አድርጎኛል። ነኝ ወይ በእርግጥ የተባልኩትን ያህል ነኝ ወይ የሚለው ነገር በእውነት ራሴን እንድጠይቅ አድርጎኛል። ግን ሁላችሁንም ከልብ እወዳችኋለሁ። በእውነት እወዳችኋለሁ። እኔ
አይዞህ።
በምንም ነገር ስሜታዊ ስሆን የመጀመሪያ ቀኔ ነው። በፍጹም ሆኜም አላቅም።
ፕሮግራሙንስ እንዴት አገኘ?
እጅግ በጣም ድንቅ ነው በእውነት እንደዚህም አልጠበቅኩም ነበረ። ብዙም መግደርደር አስብ ነበረ እዚህ ፕሮግራም ላይ ለመቅረብ ወደ ውጭ ሄዳለሁ። ወደ ውጭ መሄድ የእውነት ሆኖ ግን ጊዜ ማጣትም ሳይሆን ብዙ ግደረደር ነበር። ግን በቃ ለህይወት ዘመን ሁሉ ምሳሌና ትምህርት ሊሆን የሚችል ነገር በእኛ ፈንታ በሚለው ፕሮግራም አየሁና አንቺንም አብሬ ሰራተኛ የሆንኩትን የኢትዮጵያ ቴሌቪዥንንም ሁላችሁን ከልብ አመሰግናለሁ።
እግዜር ይስጥልን ማለት እንወዳለን።
አመሰግናለሁ። እግዚአብሔር ይባርካል።
እንግዲህ ተመልካቾቻችን ስትከታተሉት የቆያችሁት የዛሬው በእኛ ፋንታ ዝግጅታችን ነው። ከመላው ስቱዲዮ ባለሙያዎች ጋር ትዝብት አሰፋ ፕሮግራም በማሰናዳት ወደ እናንተ ሳደርስ ቆየው። እንግዲህ ሳምንት ደግሞ በተለየ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን። መልካም ጊዜ።